በሳምንቱ ተመልሻለሁ። እንዴት ናችሁ?
መቄዶንያ 5 ቢሊዮን ብር ተሰበሰበላቸው ተባለ። ያ ደስ ይላል። ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸው። ሃርቫርድ ሆኗል መቄዶንያ ያረጋውያን። ካሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Interview application ምናምን ያስፈልጋል። ለሀገር ምን አበርክተሃል ምናምን ትባላል። ደራሲ ነበርክ፣ ሐኪም ነበርክ፣ ጀነራል ነበርክ፣ ልጆች ስለጠሉ ብቻ ነው። እንደዛ ከሆነ ጌርጌሴኖን ሂድ ትባላል።
እንዳያችሁት ነው እንግዲህ። እኔ አንድ መልእክት ማስተላለፍ የምፈልገው አንድ ብር የሚባለውን ልጅ አስታወሳችሁት? እሱ ልጅ ይቅርታ እንዲጠይቅ ብለው በጣም ብዙ ቪዲዮ ለሰሩ ሰዎች ነው መጀመሪያ ማስተላለፍ የምፈልገው ይህ መልእክት። ይህ ሰው ይቅርታ እንዲጠይቅ ቪዲዮ ስሩልን። እሺ፣ በጣም በጣም ቪዲዮ እንድሰሩልን እንፈልጋለን። ከዛ ሲቀጥል ግን መቄዶንያን ለመናገር መቄዶንያን ራሱ ለኮሜዲ ሁኔታ ይዞ መቅረብ ምን አይነት ጠባብነት ነው? መቄዶንያ እኮ መንግስት ያልቻላቸውን፣ ቤተሰብ የሌላቸውን የአእምሮ ህሙማን፣ በጣም ራሳቸውን መቆጣጠር የማይችሉ ከ8,000 በላይ የሚሆኑ አረጋውያንንና አእምሮ ህሙማንን የያዘ በጣም ትልቅ የሆነ፣ ለአገር በጣም ትልቅ ባለውለታ የሆነን የእርዳታ ድርጅት በዚህ ደረጃ ለማላገጫነት ይዞ መቅረብ ምን ያህል አእምሮ ጠባብ እንደሆነ ነው ያየሁት ፍራኦል አንተን። ከዛ በዘለለ ግን ውስጥ ሆናችሁ የምትገለፍጡ ሰዎች በጣም ነው በእናንተ ማዝነው። እንደው አንድ የአእምሮ ህመም ያለበት ቤተሰብ የምታውቁት የለም አካባቢያችሁ ላይ ምን ያህል ከባድ እንደሆነ? አይደለም የማታውቁትን ሰው ለአመታት ለዘመናት ራሱን መቆጣጠር የማይችል ሰዎችን ይዞ የሚያኖር ድርጅት ላይ እንደዚህ ማላገጥ በጣም ያሳፍራል። ሁላችሁም እዛ የተሰበሰባችሁ ሰዎች ምንም ጭንቅላት እንደሌላችሁ ነው እኔ የተሰማኝ። ይሄ የኔ ምልከታ ነው። እዚህ ይህንን ቪዲዮ የምታዩ ሰዎችም አስተሳሰባችሁን በ comment ላይ ልትገልጹ ትችላላችሁ። በቀን ምን ያክል ሚሊዮን ብር እንደሚያስፈልግ ታውቃለህ? መቄዶንያ ላይ እነዛን ሰዎች ለመመገብ በሚሊዮን የሚቆጠር ገንዘብ፣ ለእነሱ ምግብ ለማብላት ብቻ በሚሊዮን የሚቆጠር ገንዘብ ያስፈልጋል። ከዛ ውጪ 5 ቢሊዮን ብር የእውነት ተሰብስቧል ወይ? ወይንስ አላየኸውም? በጣም በዛ ደረጃ ሰዎች አርቲስት ነህ ምናምን ብለህ ስታላግጥ የነበርከው እነዛ ሰዎች ምን ያህል ሲጥሩ እንደነበር ያንን ገንዘብ ለመሰብሰብ አንድ ብር ሰጥተህ ታውቃለህ ወይ? መቄዶንያን ሄደህ ጎብኝተው ታውቃለህ ወይ? አንተ እንደዚህ ለማላገጥ። ከዛ ውጪስ ሌሎቹ ድርጅቶችን አንስቶ ገንዘብ የላቸውም ብሎ ለመናገር ይሄ እኮ ምን አይነት intention እንዳለው ግን አስበዋል። ለመቄዶንያ ከዚህ በኋላ አትርዱ፣ ብዙ ገንዘብ ያለው ድርጅት ነው ብሎ ሌላ ጌርጌሴኖንን ጠርቶ ለማላገጥ መሞከር በጣም አሳፋሪ ነው። እኔ ከአንተ አልጠብቅም። ማለት ይሄ ኮሜዲ አይደለም ወይም የሚያስቅ ነገር አይደለም። በሰዎች፣ በታመሙ ሰዎች፣ ራሳቸውን በሳቱ ሰዎች ላይ ማላገጥ፣ ዶክተር ቢኒያም ላይ ማላገጥ በጣም አሳፋሪ ነገር ነው። እውነት ለመናገር ከአንተ ይህንን አልጠብቅም ነበር። የትኛውንም አይነት ኮሜዲ ልትሰራ ትችላለህ፣ የፈለግከውን ነገር ልትሰራ ትችላለህ። ግን ደግሞ እንዳልኩት የምትሰራውን ኮሜዲ at least እንኳን እንዴት በታመሙ ሰዎች፣ አእምሯቸውን በሳቱ ሰዎች ላይ እንዴት ቀልድ ትቀልዳለህ? በጣም ያሳፍራል። እና የእውነት ከቻልክ ሄደህ አንተ ሜቄዶንያን አንድ ቀን ጎብኝና የቀለድከው ቀልድ ምን እንደሆነ ይገባሃል። ሃርቫርድ ሆኗል ያልከው በጣም ያሳፍራል። መንግስት ያልቻለውን ነገር የሰራ አንድ በጎ አድራጊን ሰው የመሰረተውን ይህንን ትልቅ ድርጅት፣ ሚሊዮኖችን እየረዳ ያለ ይህ ድርጅት በዚህ መልኩ ለማላገጫነት ስታውለው በጣም ነው ያፈርኩት። እዛ ውስጥ የነበራችሁ ሰዎች ግን በራሳችሁ እፈሩ። ይህ የሚያስቅ ነገር አይደለም እና የምትቀልዱትን እወቁ እንጂ አንዳንድ ኮሜዲ የምትሰሩ ሰዎች የምትቀልዱትን ለዩ። አታችሁ ነው እንዴ መቀለጃ? ይቅርታ ጠይቀው ግን እሺ፣ ድርጅቱን ስም ጠርተህ እንዲህ ስላልኩኝ ይቅርታ፣ ባለማወቄ በጠባብነት ይህንን ስላልኩ ይቅርታ ብለህ ጠይቀው። አሳፋሪ ሰው ነህ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑ። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል።
የመጀመሪያ የምናገረው ነገር ኦርቶዶክሳዊ የሆናችሁ ሰዎች የዚህን ሰውዬ ፊልም፣ ቲያትር የምትከታተሉለት፣ ሲኒማ ገብታችሁ የምታዩ ሰዎች ከዚህ በኋላ ሃይማኖትህን እየሰደበ አንተን እያንቋሸሸ ምንም እንደማታቅ፣ ሃይማኖት እንደሌለ፣ ሃይማኖትን እንደማታቅ እያንቋሸሸ ሄደ እሱን የምታግዝ፣ ገንዘብ ከፍለ የእሱን ፊልም የምታይ፣ የእሱን ቲያትር የምታይ ኦርቶዶክሳዊ ካለ በጣም ነው ማዝነው። እና ይህንን እንደ አንድ ኦርቶዶክሳዊ አታደርጉት እላችኋለሁ። ከዛ ሲቀጥል ግን ቤተክርስቲያንን በዚህ ልክ፣ ይሄን ቪዲዮ አመጣሁት እንጂ በጣም ብዙ ነገር ተናግሯል ይህ ሰውዬ። እኛ ፋሲካን የምናከብረው፣ ትንሣኤውን የምናከብረው በዳንኪራ፣ በዘፈን፣ በጭፈራ አይደለም ብሎ ተናግሯል። እዛ ሰፈር ያሉ ሰዎች ግን በዳንስ፣ በጭፈራ፣ በዳንኪራ ነው የሚያሳልፉት። በጣም ብዙ ነገሮችን ንስሐ አባት የሚባል አያስፈልግም፣ ጸበል ከመርጨት የዘለለ ምንም ጥቅም የለውም ብሎ የተናገረ ሰው ነው። ብዙ I don't know፣ እኔ ሰዎች ገና ወደ ምንፍቅና ሲሄዱ ቤተክርስቲያን ጠምደው ይዘው ለምን ቤተክርስቲያንን በዚህን ያህል ልክ ለማንቋሸሽ እንደሚሞክሩ አይገባኝም። ያንተ ግን በጣም ተለየብኝ። ምክንያቱም አንደኛ public figure የነበርክ ሰው ነህ፣ መጀመሪያም ታዋቂ ሰው ነህ፣ አርቲስት ነህ። ስለዚህ እንግዲህ ሃይማኖትን ቀይረህ ከሄድክም ያመንክበትን ነገር ሄደህ ማስተማር እንጂ ቤተክርስቲያን የምታደርገው እንደዚህ ነው፣ ስለዚህ ተሳስታለች ምናምን እያልክ ቤተክርስቲያንን እየነካ፣ ቤተክርስቲያንን እየሰደብክ፣ ቅዱሳን እንደማያስፈልጉ እየተናገርክ ማስተማር አይጠበቅብም። ሃይማኖት የግል ነው። እኔ በሃይማኖት ምንም አይመለከተኝም። የፈለግከውን መከተል ትችላለህ። ግን ደግሞ እንደ መጥፎ ምሳሌ ቤተክርስቲያንን አስተምሯን እያነሳ የምትናገር ከሆነ፣ ስብከትህ ያመንከውን፣ አምነዋለሁ የምትለውን ክርስቶስን ትተህ ቤተክርስቲያንን በመጥፎ ጎን የምትሰብክ ከሆነ እኛም ደግሞ ዝም አንልህም። አንደኛ ቀደም እንዳልኩት ያንተ የሆኑ ነገሮችን አናይም። ምክንያቱም ከሃይማኖታችን የሚበልጥ ነገር የለማ። መጽሐፍም ሃይማኖታችሁን ጠብቁ ብሎ ስለነገረን መጀመሪያ የምናስቀድመው ሃይማኖታችንን ነው። አንዳንድ ሰዎች እንዲህ ብዬ ስናገር ሃይማኖተኛ ነህ ምናምን፣ ይህንን ተናግሬ የእውነት ያ አይነት ስሜት የሚሰማችሁ ከሆነ አይመለከተኝም። አዎ ሃይማኖተኛ ነኝ ነው የምላችሁ እዚህ ጋር። ስለዚህ ደግሜ የምነግራችሁ ነገር ቢኖር ኦርቶዶክሳውያን የሆናችሁ ሰዎች በጭራሽ የእሱን ፊልምም ሆነ ቲያትርም አትመልከቱ። ምክንያቱም እየሰደባችሁ ነው፣ እየሰደበን ነው፣ ቤተክርስቲያን እያንቋሸሸ ነው፣ ቤተክርስቲያን ጣዖት እንደምታመልክ እየተናገረ ነው። እንደ ሌሎቹ ፓስተሮች ቤተክርስቲያንን እንደሚሰድቡት ከነሱ የተለየ ነገር እያደረገ አይደለም። ስለዚህ እዩ ጩፋ ፊልም ቢሰራ ገብተህ እንደማታየው ሁሉ ይህ ሰውዬ ፊልም ቢሰራ ገብተህ አትየው እያልኩ ነው። አይመለከትህም ነው የምልህ። በቃ ምንም አይመለከተንም። ምክንያቱም neutral ሆኖ የሚኖር ሰው ቢሆን፣ የራሱን ሃይማኖት እያራመደ ቢኖር አይመለከተንም ነበረ። ግን ደግሞ ሃይማኖትን እየሰደበ እሱ የሚኖርበትን፣ እሱ የሚያድግበትን፣ እንጀራ የሚበላበትን ስራ ሄደ እየተመለከትክ እሱን አታሳድግም። አለቀ በቃ። ይሄ ነው አመለካከቴ። ይህ የሚያስኮርፋችሁ ሰዎች ካላችሁ ለእናንተ በጣም ነው ማዝነው ነው የምላችሁ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
ያ የምንናገረውን እግዚአብሔር ይመስገን ሰው አያውቀው፣ እንኳን ሰው ሰይጣንም አያውቀው። ምክንያቱም እኔ የጸለይኩትን ጸሎት ሁሉ የሚሰማ ከሆነ እኔ የለመንኩትን ሁሉ እየሄደ ያበላሽብኛል ማለት ነው። አየህ፣ interfere እያደረገ መሀል ላይ እኔና እግዚአብሔር ስንነጋገር እየሰማ እየሄደ መንገዱን ያበላሽብናል ማለት ነው። ስለዚህ ሰይጣን የማያውቀው፣ ሰው የማያውቀው፣ እኔና እሱ ብቻ የምንነጋገርበት።
ቋንቋ በአማርኛ ከጸለያችሁ ሰይጣን ይዘጋዋል ሰማዩን። በኦሮምኛ ከጸለያችሁ ይዘጋዋል። በልሳን ሸውደህ ግባ። ወዴት? ማን ነው ዘጊው? ከየት ነው ያነበብከው? ጸጋው ሲሰጥ ለዚህ ነው ሰይጣን መሸወጃ። እኔና አባቴ፣ እኔ በእግዚአብሔር ቀኝ ነው የተቀመጥኩት። በእኔና በእግዚአብሔር መካከል ላይ ሰይጣን ቁጢጥ ብሏል። በቀኙ አስቀምጦኛል። ማወራው በቀኙ ሆኜ ነው። ሰይጣንን ከየት አምጥተህ መሀል ላይ ያስገባው?
ሰማይ የሚወራው እኔ የማስበው ልሳን ነው። የአንዳንዱ ሰው አያድግም። 30 ዓመት ሙሉ ባባ ባባ ዳዳ ዳዳ ዳዳ። ቆይ አማርኛ ባባና ዳዳ ብቻ ነው ቋንቋ ነው አይደል? ከዛ አያልፍም እንዴ? የእግዚአብሔር ቋንቋ ከሆነ ቋንቋ የሚያድግ ነዋ።
ገበታ ሀለ መሰረሰ ሸቀበተቸ እያልክ ትሄዳለህ። አራዳው ሰባኪ ቀይረው ይልሃል። አንዳንድ ወደ ራብ ግባ፣ ወደ ሳድስ ግባ፣ ተመለስ። ሀሩታኔ ማኩሳ ሼራ ቦሳ ሌማንቴና አፍጥነው ኢራዱና ማክረባቸው ሰራባቀለማቸ ሃሌሉያ ሃሌሉያ። በቃ ችለሃል። እቺ ምንድነች? በጴንጤቆስጤ ልምምድ ውስጥ የመጣ የውድቀት ምልክት ነው። Corruption ነው። Judgment of the Lord ነው በ church ውስጥ ማለት ነው።
እሺ፣ እንግዲህ በመጀመሪያ አሁን እነዚህ ሁለቱም ሰዎች እንግዲህ ፕሮቴስታንቶች ናቸው። ሁለቱም መጽሐፍ ቅዱስ ብቻ ብለው የሚያምኑ ሰዎች ናቸው። ግን ፓስተር ዳዊት እንግዲህ I don't know የትኛው denomination ላይ እንዳለ ባላቅም፣ ግን ልሳን አያስፈልግም ብሎ የሚያምን ሰው ይመስለኛል። እና ያኛው ደግሞ ልሳን ያስፈልጋል እያሳደግ። በጣም የሚያሳፍረው ግን እኔ ከእግዚአብሔር ጋር ሰው በሚያውቀው ቋንቋ መነጋገር የለባችሁም። ስትጸልዩ ሰይጣን ይሰማችኋል፣ ሌሎች ሰዎችም ሰምቶ ይዘጉባችኋል። ይህንን እኔ ከምን ላይ እንዳነበብከው እንደው አንድ ጥቅስ ብትጠቅስ በጣም ደስ ይለኝ ነበር። ጥቅስ፣ ምክንያቱም መጽሐፍ ቅዱስ ብቻ ይላሉ፣ የሆነ ነገር ስታወሩ ጥቅስ ስጡኝ ይላሉ። እንደምታውቁት ፕሮቴስታንቶች በቃ ጥቅስ ጥቅስ የሚሏት ነገር አለች። ስለዚህ እኛም ደግሞ እንደዚህ እንጠይቃለን። ለዚህ ሰይጣንም ሰውም በማያውቀው ቋንቋ አናግሩኝ የሚል የአንድ የመጽሐፍ ቅዱስ ክፍል ብትሰጠን በጣም ደስ ይለኛል በበኩሌ። ግን አሁን ባቢሎን ማለት ይሄ ነው። ሁለታችሁም ፕሮቴስታንት ሆናችሁ ሁለታችሁም አንድ መጽሐፍ ቅዱስ ይዛችሁ የተለያየ ትምህርት ነው የያዛችሁት። እና እንደው ይሄ የሱራፌል የሚባለውን ሰው ቪዲዮዎቹን እንደው ብትቃኟቸው ተመሳሳይ ዳዳዳዳ ድዱዱዱ የሚል እንጂ ሌላ ነገር እንደማይናገር በእርግጠኝነት ነግራችኋለሁ። ግን አሁን ላይ ምን ይላል? ቀይሩት፣ ቢያንስ አሳድጉት። እኔ እኮ ግርም ነው የሚለኝ ከእግዚአብሔር ጋር ለመነጋገር ቋንቋንም ለምን አታስተምራቸውም ታዲያ እንዲያሳድጉት? እንደዚህ አድርጎ እዛ ሰብስቦ ሲያቄላችሁ ቁጭ ብላችሁ እንደ ቄል የምትሰሙት ምዕመናኑ አሜን እያላችሁ የምትሰሙ በጣም ነው የሚያሳፍረው። እና at least እኮ ሰው እኔ ይጠይቃል አይደለም ወይስ እናንተ ኦርቶዶክስን ብቻ ነው መጠየቅ የምትወዱት? እነሱን ጠይቋቸው እንጂ የተሳሳተ ነገር ሰሙ። የያዛችሁት መጽሐፍ ቅዱስ የእውነት እንደዛ ይላሉ? አንዳንድ ትምህርቶች ላይ በይመስለኛል ሊሆን ይችላል በሚል ይመስለኛል እያለ እየሰማችሁት እንዴት ይመስለኛል የሚል ነገር ተቀብላችሁ ትሄዳላችሁ? ምክንያቱም መጽሐፍ ቅዱስ ወይ ነው ወይ አይደለም ነው፣ ከሁለቱ አያልፍም። ሊሆን ይችላል፣ ይመስለኛል፣ ይሄን ያህል percent ኡ ትክክል ነው የሚባል ነገር ስለሌለ ማለት እና at least ጠይቋቸው እንጂ ዝም ብላችሁ አትነዱ። እንግዲህ ሁለቱም ሰዎች እንዳልኳችሁ ፕሮቴስታንት ናቸው። ሁለቱም ሰዎች የሚያስተምሯቸው ሰዎች የተለያዩ ናቸው ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሲሆን ግን አንድ ይሆናሉ። አሁን እንግዲህ በፕሮቴስታንቱ ዓለም አስተምሮታቸው በሺህ የሚቆጠር ልዩነት አላቸው፣ ግን የያዙት አንድ መጽሐፍ ነው። እና at least መጀመሪያ እኛን ለመጠየቅ ተስማሙ እንጂ እርስ በርስ። ሌላ ምን ይባላል እንግዲህ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከተማ ያለች ትሁን በገጠር ያለች የተቸገሩ፣ ያዘኑ፣ አይምሯቸውን የሳቱ፣ የታመሙ ሰዎች በሙሉ ዳስ ጥለው እሷ ስር ነው እኮ እሳት እያነደዱ እየሞቁ የምታሳድር። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ለብዙዎች መጠለያ ሆናለች፣ ሊያውም ለተቸገሩት። እስቲ የወንጌል አማኝ ቤተክርስቲያን ሄደ አንዱ ወንጌል አማኝ ቤተክርስቲያን ውስጥ እስቲ ያሳድርህ፣ ዘበኛው ከደጅ ነው የሚያባርርህ።
ፓስተር ሶፎንያስ ይህን ነገር ዝም ብሎ አይደለም የሚያወራው መቼም። አንደኛ ከመሰረቱ የካህን ልጅ ነው። አባቱ መስቀል የጨበጡ ናቸው፣ መነኩሴ ናቸው። ስለዚህ ብዙ የሚያውቀው ነገር አለ። አንደኛም እሱ ነገር ነው። ሁለተኛም ደግሞ በየቸርቹ፣ ምክንያቱም በየ church የተለያየ ቦታ እየሄደ እንደሚያስተምር ምንም ጥርጥር የለውም። ስለዚህ በየቦታው ሲሄድ ያህል ግን ምንም አይነት የኔ ቢጤ እዛ ቦታ ላይ ቢመጣ ገንዘብ እንደማይሰጣቸው ስለሚያውቅ፣ አይደለም መሰጠት በጥበቃ እንደሚያስባርሯቸው ስለሚያውቅ ይህንን ነገር ተናግሯል። ምንም ስህተት የሌለው ነገር ነው። እውነት አንድ ጊዜ አንድ ልጅ ምን አይነት ቪዲዮ ሰርቶ አየው። ይሄ ጥያቄ ተነስቶ እኛም ፕሮቴስታንቶች እኛ አካባቢ የኔ ቢጤዎች የማይኖሩት የማይበዙት ልክ ሊለምኑ ሲመጡ ወደ ውስጥ አስገብተን ህይወታቸውን ስለምንቀይራቸው ነው አለ። በጣም ነው የሳኩት ማለት ነው። በጣም ነው የሳኩት። ለምን እንደሆነ ታውቃላችሁ? እኔ አንድም ቀን የፕሮቴስታንት ቸርቾች አካባቢ፣ ምክንያቱም አንደኛ የግለሰብ ቦታ ላይ ምናምን ስለሚከራዩ እዛ አካባቢ ሰዎቹም አይፈልጉም።
ሲቀጥል እነሱም አይፈልጉም፣ ገንዘብ መሰብሰብ እንጂ ያላቸውን ሰዎች እንጂ የሚፈልጉት ድሃ የሆኑ ሰዎችን የፕሮቴስታንት መምህራኖች አይፈልጉም። ይህንን አብዛኛው ቦታ ብዙ ገንዘቦቻቸውን የተበሉ፣ ብዙ የራሳቸውን ንብረታቸውን በአጭበርባሪ ፓስተሮች የተበሉ ሰዎች ብዙ ሲናገሩ ሰምታችሁ ሊሆን ይችላል። VIP እየተባለ፣ guest house እየተባለ እየተያዘ እዛ ቦታ ላይ ሊጸለይላችሁ የሚባሉ ሰዎች በሙሉ ገንዘብ ያላቸው ሀብታም የሆኑ ሰዎች ናቸው። ዞሮ ዞሮ ግን በየኔ ቢጤ ጉዳይ ላይ ወይም ደግሞ በሚለምኑ ሰዎች ጉዳይ ቤተክርስቲያን ሁልጊዜም ቢሆን በር ላይም ውስጥም ቤተክርስቲያን ግቢ ውስጥም everywhere አሉ። ሰው የሚችለውን ይሰጣቸዋል። እንግዲህ ቤተክርስቲያን ግቢ ውስጥም ብዙ ሰዎች ያድራሉ። በትንሹ ቦሌ መድኃኔዓለም ብትመጡ በጣም ብዙ ሰዎች ግቢ ውስጥ ይተኛሉ ካያችሁ። እና ይሄ እንግዲህ የቤተክርስቲያን አንዱ እንደዚህ በኑሮ ደረጃ ዝቅ ያሉ ሰዎች መኖሪያም እንደሆነ የጭምር ማሳያ ነው። እና ፓስተር ሶፊ በዚህ አጋጣሚ እንግዲህ የተናገርከው ነገር ምንም እኔ በሃይማኖት ባትመስለኝም የተናገርከው ነገር ግን ስህተት የለበትም። ወጣም ወረደ ግን ፕሮቴስታንት አሁንም ነገም ቢሆን የትኛውንም ድሃ ወይም ደግሞ የኔ ቢጤ በራቸው ጋር እንደማያደርሱ እኔም እናገራለሁ። ሶፊም ደግሞ አስረግጦ ነው የተናገረው ማለት ነው። ሌላ ምን ይባላል? እርዱ እንጂ ለሰዎች ምንድን ነው እንደዚህ መስገብገብ? እርዱ፣ መልካም ነው። መስጠት መልካም ነው። መስጠት እንግዲህ ክርስቶስም እንግዲህ በመጨረሻው ዘመን ሲመጣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል ብሎ ነው የሚጠይቀው። እና እንደዚህ ብሎ ሲጠይቅ እነዚህ ግብዞች መቼ አገኘንህ ይሉኛል፣ ያኔ አላቃችሁም እላችኋለሁ ይላል መጽሐፍ። እንደዛ ከሚሆን ብትሰጡ መስጠት መልካም ነው። ደግ ነገር ማድረግ መልካም ነው። እግዚአብሔር የሚፈልገው ነገር ደግ መሆንን ስለሆነ ማለት ነው። Anyways ወደ ቀጣይ ቪዲዮ እንሂድ።
እንደዛ ካልክ አስርቱ ትእዛዛትን አትቀበልም ማለት ነው።
ትክክል።
እኔ የሚቀበለው ጸጋ ነው እንጂ አልቀበልም። እሱን ለምን አይመለከተኝማ። ከእሱ ጋር ምን አገናኝ?
ኧረ ጀግና ተገኝቷል ዛሬ።
ጌታ ይባርክ።
አስርቱን ትእዛዝ አትቀበልም። ይሄ አትግደል፣ አትስረቅ፣ አታመንዝር፣ የባልንጀራን አትመኝ፣ እነዚህ
አያመለክተኝም። አያመለክተኝም።
እሱ ልክ ነው።
እኔ እኮ አያመለክተኝም።
ተመልከት እንግዲህ በጣም እኮ ነው የሚያሳዝነው። አስርቱ ትእዛዛትን አልቀበልም አለ እና ምን እየሰራ ነው brother? ደህና ነህ ግን? ጸጋን ነው የተልከሰከሰችውን ጸጋን ነው የምትቀበላት? በጣም እኮ ነው የሚገርሙ። አስርቱን ትእዛዛት እንግዲህ አትግደል፣ አትስረቅ፣ አታመንዝር የሚሉትን እነዚህን አስርቱን የእግዚአብሔርን ትእዛዛት አልቀበልም፣ አይመለከተኝም የሚል ጴንጤ ሁሉ አለ። እንግዲህ እሺ እኛ እኮ የትኞቻችሁን እንደምንሰማ እኮ ግራ ነው የሚገባኝ። የትኞቻችሁን እንደምንሰማ ጸጋ ብቻ ይሄ አምጣ book ህን ገንዘብ ይሞላልሃል፣ እንካ የቤት ካርታ፣ እንካ ማህተም ምናምን ምናምን የሚለውን ብቻ ነው በቃ። ሌላ ይሄ ከዓለም የሆኑትን ነገሮች እንጂ እንደውም አንድ ቪዲዮ ሰሞኑን ያየው ነበረ። ሰዎች በምድር ላይ ያሉ ሰዎች በጣም ከእግዚአብሔር ከተናገራቸው መጽሐፍ ቅዱስ ላይ ካሉ ነገሮች በጣም የሚተገብረው ብዙ ተባዙ ምድርን ሙሏት የሚለውን ነው የሚል። ልክ አንተ ትመስለኛለህ። በቃ የሚመችህን ነገር ብቻ እየተቀበልክ እዛ ላይ ያሉትን ነገሮች ግን አስርቱን ትእዛዛት አይመለከተኝም፣ ምንም የሚያገባኝ ነገር የለም ስለሱ፣ እኔ የተሰጠኝ ጸጋ ብቻ ነው፣ ጸጋም ብቻ ነው። ጸጋ ተልከሰከሰች ያለ ሰውየው በጣም ነው የሚያሳዝነው። ዞሮ ዞሮ ግን ወደ ቀልባችሁ ወደ ልቦናችሁ ክርስቶስ አምላክ እሱ በቸርነቱ በምሕረቱ ይመልሳችሁ ነው የምንለው። ሌላ ምን እንላለን? እንግዲህ የዛሬ ቪዲዮዎች ይህን ይመስሉ ነበር። Subscribe ያላደረጋችሁ ሰዎች ቻናሌን subscribe አድርጉ። ሳምንት እስክንገናኝ ድረስ ሰላም።